ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። የአማራ ብልጽግና ከጥቂት ደቂቃዎች በፊት መግለጫ ሰጥቷል። ሙሉ መግለጫውን እንደሚከተለው ወደ እናንተ እናደርሳለን። አብራችሁን ቆዩ። መነሻና መዳረሻችን የሕዝባችን ክብርና ጥቅም ማስከበር ነው። ሳንወድ ተገደን ከአሸባሪው የትግራይ ወራሪ ጋር የገባንበት ጦርነት ሁሉን አቀፍ ጦርነት ነው። ጦርነቱ ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊ፣ ማኅበራዊ ወዘተ ቀውሶችን ማዕከል ያደረገ ነው። በዚህ ጦርነት በጠላት ጀርባ ታዝለው የገቡ የኢትዮጵያ ታሪካዊ ጠላቶችና አጋሮቻቸው እጃቸው ረዝሞ ታይቷል። በዚህም ይህ ጦርነት ከትህነግ አሸባሪ ቡድን ጋር ብቻ እየተደረገ ያለ አለመሆኑም ታውቆ ያደረ ሐቅ ነው። በህልውና ጦርነቱ ትህነግ ሳተላይት ጥቅም ላይ ውሏል። እነዚህ የጥፋት አጋር የሆኑት ተላላኪዎቹ ማለትም አሸባሪው ኦነግ ሸኔ፣ የጉሙዝ ታጣቂ፣ የቅማንት ታጣቂ፣ የአገው ሸንጎ ወዘተ ታጣቂዎች ጋር የጥፋት ኅብረት ፈጥሮ ኢትዮጵያና ሕዝቦቿን ስለመውጋት በተደጋጋሚ የተገለጸ እውነታ ነው። ከዚህ አለፍ ሲልም ከግብፅና ሱዳን ጋር በግልጽ እንዲሁም ከአሜሪካና ምዕራባውያን ሀገራት ጋር በግልጽና በስውር እየተደረገ ያለ ጦርነት ስለመሆኑ አይደለም እኛ ኢትዮጵያውያን መላው ዓለምም ቢሆን ግንዛቤ የወሰደበት ሐቅ ነው። አሸባሪው የትግራይ ወራሪ የከፈተብን ጦርነት የፈጠረው አደጋ በመላ ኢትዮጵያውያን ላይ ስለመሆኑ አንዳች አጠያያቂ አይደለም። ለዚህም ነው ይህን አውዳሚ ጦርነት በመመከት ዙሪያ ሁሉም ኢትዮጵያውያን በጋራ የተረባረቡትና ከሞላ ጎደል በሀገራችን ላይ ተደቅኖ የነበረውን የህልውና አደጋ በጋራ ታግለው ለመቀልበስ የቻሉት። ስለሆነም የተገኘው ድል የሁላችንም ኢትዮጵያውያን ተሳትፎ የተረጋገጠበት፣ በሂደቱም ኅብረ ብሔራዊ አንድነታችንን ያጠናከርንበት፣ በሁሉም ዘርፍ በጋራ ከቆምን የማንወጣው ችግር እንደማይኖር ያስመሰከርንበት፣ በተለይም በዚህ ጦርነት ዲያስፖራው ከመቼውም ጊዜ በላይ ለሀገሩ ያለውን ቀናይነት ያረጋገጠበት ሆኖ ታይቷል። ይሁን እንጂ በዚህ ጦርነት ኢትዮጵያዊ አንድነት ታሪክ የማይዘነጋው ድልና ሕዝባዊ ተሳትፎ የተንጸባረቀበት ቢሆንም እንደ ማንኛውም ተግባር በሂደቱ የተስተዋሉ ውስንነቶች ነበሩ። በመሆኑም መላ ኢትዮጵያውያን ከጦርነቱ ጋር በተያያዘ ስለተጎናጸፉት ድልና በሂደቱም ስለተስተዋሉ ድክመቶች እንዲሁም ስለ ቀጣዩ የትግል ምዕራፍ ዙሪያ መምከርና የጋራ አቋም መያዝ ይጠበቅባቸዋል። በዚህም መሰረት ከአመራሩ ጀምሮ ወደ ህዝቡ የሚደርስ የውይይት መድረኮች በሁሉም የሀገሪቱ ክልሎችና ከተማ አስተዳደሮች በመካሄድ ላይ ናቸው። በወሳኝነት ውይይቶቹ ከከፍተኛው አመራር እስከ ታችኛው አመራር ድረስ የደረሱና የተጠናቀቁ ሲሆን በቀጣይም በተመሳሳይ ሁኔታ ወደ መላ ህዝቡ የሚወርድ ይሆናል። ለዚህ ውይይት የሚሆን ሰነድ በማዕከል ደረጃ ተዘጋጅቶ የወረደ ሲሆን ክልሎች ደግሞ የቀረበላቸውን ሰነድ መነሻ አድርገው ከራሳቸው ነባራዊ ሁኔታ ተነስተው የራሳቸውን ክልላዊ የማወያያ ሰነድ አዘጋጅተው ወደ ውይይት ገብተዋል። የአማራ ብልጽግና ፓርቲ ጽሕፈት ቤትም በዚሁ አግባብ ከማዕከል የወረደውን የመነሻ ውይይት ጽሑፍ መሰረት አድርጎ የአማራን ሕዝብ ክልላዊ መንግስትና መሪ ፓርቲው በዚህ ጦርነት የነበራቸውንና ዛሬም እያሳዩ ያለውን ተሳትፎ፣ በሂደቱ የተስተዋሉ ችግሮችና በቀጣይም ሊከተሏቸው ስለሚገባቸው አቅጣጫዎች በሚገባ ተንትኖ ወደ ውይይት ገብቷል። ይሁን እንጂ አንዳንድ ወገኖች መስሏቸው፣ ሌሎች ደግሞ ምንጊዜም ቢሆን የአማራን ሕዝብ መሪ ድርጅትና መንግስት በተለያዩ አጀንዳዎች በመጥመድ በሴራ ፖለቲካ ሀገር በማመስ የጠላት አጋር የመሆን ዓላማ ያላቸው መሆኑ ውይይት እየተካሄደበት ያለውን ሰነድ አዛብተውና ከአውዱ ውጪ edit አድርገው በማኅበራዊ ሚዲያ ሐሰተኛ መረጃ ሲያሰራጩና መሪ ድርጅታችንንና የክልሉን መንግስት ሲያብጠለጥሉ እየተመለከትን ነው። ይሁን እንጂ ከሐዋሳ የውይይት መድረክ የተገኘ ሰነድ ነው ተብሎ እየተዘዋወረ ያለው ሰነድም በተለይም በአማራ ክልል ውይይት እየተካሄደበት ካለው ሰነድ የተለየ ከመሆኑም በላይ አሁን እየተዘዋወረ ያለው ሰነድ የአማራ ሕዝብ በዚህ ጦርነት የከፈለውን ዋጋና የነበረውን አስተዋጽኦ የሚያሳየውን ክፍል ሆን ብሎ ቀርቶ በማስቀረትና ከአውዱና ከይዘቱ ውጪ edit በማድረግ እየተሰራጨ ያለ ሰነድ መሆኑን አረጋግጠናል። ይህ ጉዳይ ጠላቶቻችን ሆን ብለው የአማራን ሕዝብ ለማስቆጣትና ክልሉን የትርምስ ማዕከል ለማድረግ አስበው እየሰሩ ስለመሆኑ በቂ ማሳያ ነው። በመጨረሻም የአማራ ክልል ሕዝብና መንግስት እንዲሁም መሪ ድርጅቱ ብልጽግና ከትግራይ ወራሪ ጋር በተካሄደው ጦርነት ከባድ ዋጋን ከፍለዋል። ሕዝባችን አርበኝነቱ እርሱ ስለመሆኑ በተግባር አስመስክሯል። ይህንን እውነታ የኢትዮጵያ ብሔር ብሔረሰቦች የሚመሰክሩት ሐቅ ነው። ሀገራዊ ሰነዱም ይህን እውነታ በተገቢው ሁኔታ ለታሪክ ይሆን ዘንድ ከትቦታል። በአንጻሩ በሂደቱ የታዩ ስህተቶችና የወደፊት የትግል አቅጣጫዎችም በተለይም በክልላዊ ሰነዱ በተገቢው ተመላክተዋል። ይህን እውነታ በእስከዛሬ ውይይት የተሳተፉ ሁሉም ወገኖች የሚያረጋግጡት ሲሆን እስካሁን በውይይት ያልተሳተፉ ወገኖችም በቀጣይ በሚኖሩ መድረኮች ስለሚሳተፉ እውነታው በመድረክ ሲቀርብ ያኔ ሐቁን ይረዱታል ብለን እናምናለን። የዚያን ጊዜ ሁላችንም ጠላቶቻችን ምን ያክል እንደማይተኙልን የተሟላ ግንዛቤ ይኖረናል። ዛሬም ሆነ ነገ ለአማራ የማይተኙ ደመኛ ጠላቶች እንዳሉብን አምነን በጠላት የሴራ አጀንዳዎች እንዳንጠለፍ የወትሮ ዝግጁነት ሊኖረን ይገባል። በዚህ አጋጣሚ እንደ መሪ ድርጅት መነሻና መድረሻችን የሕዝባችንን ክብርና ጥቅም ማስከበር ብቻ እንደሆነ ማረጋገጥ እንወዳለን። የአማራ ብልጽግና ፓርቲ ጽሕፈት ቤት። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ ጥንቅራችን ይህች ላይ ታበቃለች። አዳዲስና ፈጣን መረጃዎችን ለማግኘት ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ከእኛ ጋር ቤተሰብ ይሁኑ።